አስረስ ጋር የሚያገናኘኝ ነገር የለም። አስረስና እኔ ደወለልኝ፣ አናገርኩት፣ እንድጠይቀው ነገረኝ፣ ጠየቅኩት። ለምርመራ የሚመችልኝ ከሆነ ፈቃደኛ ከሆነ በሰፊው ልጠይቅህ አልኩት። እሺ አለኝ። ሰዓት ደረሰብኝ። በማግስቱ አደረግኩት። በዚች በአልማዝ መገርሳ በኩል ዋይ ዋይ አለ። እነ በላይነህ ሰጣርጌ፣ አማኑኤል አብነት በሰኔ 15ቱ የሚታወቀው፣ እነ እስማኤል ዳውድ በጣም ወዳጄ፣ በፊት ኦሮሞ ነኝ የሚል ቅድስተ ማርያም ቤተ ክህነት ጋር ያለ ክርስቲያን የሆነ ልጅ ከኡጋንዳ ኬንያ የገባ ሲጽፍብኝ፣ እንደውም እኔ ከዚህ በፊት ጽፎብኝ፣ አዎ በጣም የማከብረው ስለሆነ የቤተ ክህነት ምስጢር ይሰጠኝ የነበረ ልጅ ስለሆነ እንዴ እስማኤል አንተ ነህ ምን ሆነ ነው ስለው ዘመዴ በጣም ይቅርታ ምናምን ብሎ ያነሳ ነው የሌለ ነገር ጽፎብኝ ማለት ነው። እነዚህ ተደራጅተው ጎርጎራ ቲቪ ብለው እነ ይሄ ነው የሸበሉ እነ የጻፈብኝን አወረደው። ያ አማኑኤል አብነት እሱ በስደት ላይ እንዳለ እንዴት አይነት ወዳጁ እንደነበርኩ ያውቃል። ነገር ግን ዛሬ እኔ ወደ ጎጃም ገባው ስላልኩ ብቻ በዚች አዝማሪ ጩኸት፣ በዚች አዝማሪ ስድብ ያስቆሙኝ ይመስል ተነሱ። የጎጃም አማራ የጎጃም አገው ልጆች ግን ዘመዴ ድርጅቱ በማይነካበት መልኩ ተቋሙ በማይነካበት መልኩ ዘመዴ እኛ ማንን ጎንደር ገብተሃል፣ ሸዋ ገብተሃል፣ ሂድበት አሉ። እሺ ሄጄበታለሁ። ጎጃም እንደ ጎንደር ወይም እንደነ እስክንድር አደጋ ይፈጥራሉ ብዬ አልገመትኩም። የለም ተራ የአስተዳደር፣ ተራ የአመራር፣ ተራ የህዝብ ብሶት ነው ያለው። ስለዚህ አመራሮቹ እነ ካሳ አረጋቸው ከመጡ ጠይቃቸዋለሁ። የሚስተካከል ከሆነ ይስተካከላል፣ የማይስተካከል ከሆነ ግን የወጣሁት ለህዝብ ነውና ስልጤ ወራቤ ላይ የእስራኤልን ባንዲራ አቃጥሎ ለፍልስጤም ቤንዚን አርከፍክፎ ራሱን ካቃጠለ እኔ ዘመዴ የራሔል ወንዝ ማዶ ሆኜ የአማራን ጉዳይ ሐሳቡንም አላነሳበት በብዕሬም አልጽፍበት ምክንያት ምን አለ? የኔ ብዕር አሸናፊ ከሆነ ወንድ ነኝ፣ ጀግና ነኝ። የኔ ብዕር የኔ ንግግር አሸናፊ ካልሆነ ባናቴ እተከላለሁ፣ እዋረዳለሁ። ስለዚህ ምንም የሚያመጣ ነገር የለም። ከፈረንሳይ ያሉ፣ እንግሊዝ ሀገር ያሉ፣ አሜሪካን ሀገር ያሉ ምን ያሉ፣ አንዳንዶቹ ደግሞ ዘመዴ እኛን ተናገሩ ብለውናል፣ ጻፉ ብለውናል፣ ዘመድኩንን ስደቡት ብለውናል። ካልሰደብን ለመከላከያም እራሳቸውም ያስገድሉናል፣ ቤተሰቦቻችንን ያስገድላሉ። ዘመዴ ምን እናርግ እንዴ? እኔን መስደብ እናንተን የሚያድን ከሆነ ግቡበት፣ ስደቡኝ። ስድብ እኔ ላይ ነው ወዳጅነታችሁ እንትን አይልም። እናንተ ላይ ነው ጥያቄ የሚመጣው። እኔን ምንም አያመጣብኝም። ሂዱ። እንዲህ ብዬ ነው የሸኘኋቸው። ዘመድኩን ስድብ ልብሴ ነው፣ ጌጤ ነው፣ ጌጤ ነው። የሚያመጣብኝ ነገር የለም። ጃልቆቱ መጣልህ አለችኝ። ደነገጥኩኝ። ምን ብሎ ይሆን እንዴ? ያወራነው document አለ፣ የተነጋገርነው ነገር አለ፣ የነገረኝ ምስጢር አለ። ምንድነው ምን ብሎ ነው ብዬ ሂድ ብላ link ኡን ስትልክልኝ እናንተን ስትል ከፍቼ መስማት ጀመርኩኝ። አዝማሪዋ ናት ጃልቆቱ ተቀበል ያለችኝ። እኔም ለእናንተም ላሰማችሁ። መሳይ መኮንን ጋር ሄዶ ከሰሰኝ። እኔ የአማራ ጠላት ሆኜ፣ እኔ የአማራ አዎ እኔ የአማራ ክፉ ሆኜ፣ እኔ ለአማራ እኔ ለኦርቶዶክስ፣ እኔ ለሃይማኖቴ ክፉ ሆኜ፣ እኔ የአማራ ሰቆቃ፣ እኔ የአማራ ችግር እንዳይበረታበት እንቅልፍ አጥቼ ክፍያ ኑሮ ፈልጌ ሳይሆን 24 ሰዓት ተቀምጬ ልቤን እያመመኝ ደረቴን እያመመኝ፣ ሰው እኮ ሊሾም ሰው ሊሸለም ሰው ገንዘብ ሊያገኝ ነው የሚጮኸው። እኔ ግን የማገኘውን ጽድቅ ስለማቅ የምጮህበትን አስረስ ማረ ከሰሰኝ፣ ለመሳይ ከሰሰኝ። መሳይ ቢንጎ አለ። መሳይ አልተሰናበተውም፣ ቻው አላለውም፣ ዘጋውና ለጠፈው። እኔ መሳይ ተናግሮኛል ብዬ የጎጃም አማራን የፋኖ ትግል አላበላሽ። እንዳታስበው እንዳታስበው አስረስ እንዳታስበው ቤቲ እንዳታስቢው።
እንዳታስቢው። እስከ ፋሲካ ግን እቆያለሁ፣ እጠይቃለሁ፣ እጠይቃለሁ። እንስማው፣ አብረን እንስማው፣ አብረን እንስማው።
አንድነቱ ከተነሳ አይቀር አንድነቱን የሚረብሹ በተለይ ያንተም ስም የተወሰኑ አመራሮች እየተጠቀሰ ሚዲያ ላይ በተወሰነ ተቆራርጦ የምሰማቸው ነገሮች አሉ። አደናቃፊ እየተባላችሁ የምትጠቀሱ አንድነቱ እንዳይመጣ በማድረግ ረገድ የእናንተ አሉታዊ ሚና እንዳለበት እየተጠቀሰ ይገኛል። እናንተ ናችሁ የአንድነቱ አደናቃፊ ወይስ እናንተ ናችሁ አንድነቱ እንዲመጣ ቀን ከሌሊት እየሰራችሁ ያላችሁ?
እንግዲህ አመሰግናለሁ። ያው የትግል ድርጅት አመራር ሆነ በተለያየ መንገድ ስም መነሳት ያለ የነበረና የሚኖር ነገር ነው። እንደው ካነሳው አይቀር ነው እንጂ ለእንዲህ አይነት ጉዳዮች ምላሽ መስጠትም ስለ ራሴ ማውራትም ብዙ አልፈልግም። ነገር ግን ከተነሳ አይቀር ሁሉንም የፋኖ አንድነት እንዲመጣ የተወሰዱ initiative ኦች ላይ ሁሉም ላይ ተሳትፌያለሁ፣ ሁሉም ላይ በጎ አስተዋጽኦ አድርጌያለሁ ብዬ አስባለሁ። ያው ሌሎች ጓዶች ሊመሰክሩት ይችላሉ በዚህ ረገድ። አሁንም ወደ መቋጫው ደረጃ ያደረስነው እንቅስቃሴ የፕሮጀክቱ ባለቤትም አካልም ነኝ። በዚህ ረገድ ምንም አይነት እንከን የለም። በግለሰብ ደረጃ የሚነሳ እንደ አደረጃጀትም በየዕለቱ ውይይት በኖረን ቁጥር የምናነሳው ጉዳይ ነው። ነገር ግን ይሄ ስም የማጥፋት ጥላሸት የመቀባት እንቅስቃሴ ከዚህ በፊትም አንዳንድ በምንሰጣቸው አስተያየቶች ሲደረጉ የነበሩ አሉ። ብዙ አይነት ፍላጎቶች ያላቸው እንግዲህ አማራ ትግል ውስጥ ብዙ አይነት ፍላጎቶች ከርቀት በ remote control ትግሉን መቆጣጠር የሚፈልግ control ማድረግ የሚፈልግ ቡድኖችና ግለሰቦች አሉ። አንዳንዶቹ ሃይማኖታዊ መሰረትና ሽፋን ያላቸው፣ አንዳንዶቹ ደግሞ የግል ዝናና ስብዕና ያላቸው ህገ መንግስት አርቅቀው ጭምር ጽፈው የሚልኩልህ ቡድኖችና ግለሰቦች አሉና በእኔ በኩል በመርህ ደረጃ እስካሁንም ድረስ ያስቀጠልኩት አሁንም የማምንበት ነገር የፋኖ leadership ኡ ሙሉ በሙሉ መሬት ላይ መሆን አለበት። ይህንን ትግል መምራት፣ ይህንን ትግል ወደፊት ማሻገር የሚፈልግ አቅሙ ያለው wisdom ኡ ያለው አካል መጥቶ ቢመራ በእኛ በኩል በራችን ክፍት ነው ብለን በመግለጫ ሳይቀር ጥሪ አቅርበናል። ነገር ግን ባህር ማዶ ሆኖ ትግሉን መደገፍ ይቻላል፣ ሀሳብ ማዋጣት ይቻላል፣ በተለያየ መንገድ support ማድረግ ይቻላል። የትግሉ ባለቤት መሆን፣ መሪ መሆን፣ ወሳኝ መሆን ግን ፈጽሞ አይቻልም እና ይህንን ነገር አጥብቀው ከሚከተሉት ፋኖ አመራሮች መካከል ምናልባት እንደው በግንባር ቀደምትነት የምጠቀስ ነኝና በዚህ ምክንያት የተለያዩ አጋጣሚዎችን በመጠቀም የስብዕናን ለመስበር የሚደረግ ፖለቲካዊ ካፒታልህን ለማጠልሸት የሚደረጉ የታሰበባቸው ቡድናዊ እንቅስቃሴዎች አሉና በዛ አካል በዛ መሰረት ላይ የተነሳ አንዳንዶቹ ደግሞ በግለሰብ ደረጃ እንግዲህ ምን ልትለው ትችላለህ፣ ድንቁርናቸውን አከራይተው የሚኖሩ ግለሰቦች አሉ። ለተራ ነገር ለተራ ጥቅማ ጥቅም የፖለቲካ ድንግልናቸውን ለሌሎች አከራይተውና አስረክበው በመሳደብ ሐሜት በመንዛት አሉባልታ በማሰራጨት ኑሯቸውን የሚገፉ አንድም ሁለትም ሶስትም ግለሰቦች ሊኖሩ ይችላሉ። እነዚህ ግለሰቦች ከዚህ ከተራ ሐሜትና አሉባልታ አልፈው ሚዲያ ሁሉ ሊመርጡልን ይፈልጋሉ። እንግዲህ ይህንን ተጋድሎ ብዙ ነገራችንን ሰውተን፣ ቤተሰባችንን ሰውተን፣ ንብረታችንን ሰውተን፣ ወርቅ የሆኑ እንደ ራሳችን የምንወዳቸውን ጓደኞቻችንን ቀብረን በሬሳ መሀል እየተረማመድ ድሮን ባለበት ነባራዊ ሁኔታ ውስጥ በሞት መንጋጋ እያለፍን የመራነውን እዚህ ያደረስነውን ተጋድሎ እነሱ ነግረውን ሊመሩት የሚፈልጉ ግለሰቦችና ቡድኖችም አሉ። ይሄ ፈጽሞ ጸያፍና ነውር የሆነ ነገር ነው። እውነት ለመናገር አንዳንዶቹ ሚዲያ ሊመርጡ ለሚሞክራሉ። መሳይ ጋር ለምን አርበኛ አስረስ ያወራል እንዴ? መሳይ ጋር እያወራ እንዴት ድሮን ሳይመታው ቀረ ብሎ ሁሉ የሚናገር በድፍረት በጣም የድንቁርና የመጨረሻ ጥግ ላይ የደረሰ እና ምንም ሞራል እንኳን የሌለው እንግዲህ አስበዋል። በድሮን እንደምትመታ ለማረጋገጥ ነሰር መመታት አለብህ። የሞት አዋጅ እያወጀብህም ጭምር አክቲቪስት ነኝ፣ የአማራ ትግል ደጋፊ ነኝ፣ አንቂ ነኝ ብሎ የተሰለፈ ግለሰብና ቡድን ሁሉ አለ። እንደነኛ አይነት ግለሰቦች በእኛ በኩል ምንም አይነት ቦታ የላቸውም። ምናልባት እነኝህን የሚከተል ፖለቲካው አሰላለፉ ያልገባው አካል ቢኖር ጥንቃቄ እንዲያደርግ በዚህ አጋጣሚ መግለጽ እፈልጋለሁ። የምንናገርበትን ሚዲያ የምንናገረውን ነገር ጠንቅቀን የምናውቅ፣ የምንመራውን ትግል የምናውቅ፣ ከማን ጋር መስራት እንዳለብን፣ የትኛውን audience ኣችንን መድረስ እንዳለብንም ጭምር በሚገባ እናውቃለን። በነገራችን ላይ አይደለም የወገኖቻችን ሚዲያ የማንኛውም አካል ሚዲያ ቢሆን የምንናገረውን ነገር ሀሳባችንን የፖለቲካ ገበያው ላይ ከዋለልን የትኛውን ቦታ ብንናገር ክፋት አለው ብዬ አላስብም። መርሃችንም እሱ ነው። ነገር ግን ይህንን ባለመረዳት ወይም ደግሞ ሆን ተብሎ በክፋትም ጭምር እንደነኛ አይነት ፕሮፓጋንዳዎች ሲነዙ እሰማለሁ። ዞሮ ለእንደ አይነት ነገር ቦታ የለንም። እነኛ ግለሰቦች ለሚያሰራጩት ተራ ወሬና አሉባልታ ማህበረሰባችንና ይህን ትግል የሚረዳው በተለይ ደግሞ የአማራ ፋኖ ተጋድሎ በኢትዮጵያ ፖለቲካ አውድ ውስጥ ብቻ አይደለም፣ በዚህ በምስራቅ አፍሪካ ጂኦፖለቲካ የኃይል አሰላለፍ ውስጥ ብዙ ነገሮችን ሊቀይር የሚችል በብዙ ህዝቦች ፊት በስስት የሚታይ ተጋድሎ እንደመሆኑ መጠን ይህንን የሚረዱ ግለሰቦች ይህንን የሚረዳ የትግሉ ደጋፊ በአጠቃላይ እንዲህ አይነት ነገሮች የተለመዱና የነበሩ ስለሆኑ ብዙም የሚያሳስቡን አይደሉም። በጥቅሉ ግን የፋኖ አንድነት እንዲመጣ ማለትም የጋራ አመራር እንዲኖረው የምችለውን አስተዋጽኦ ሳደርግ ቆይቻለሁ። አሁንም ማድረጌን እቀጥላለሁ። ይህንን እንግዲህ በቅርቡ ሰርተን ለማብሰር ጥረት እያደረግን ነው የምንገኘው። መሳይ፣
በጣም ነው የማመሰግነው። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ። አንድነቱ ከተነሳ
አስረስ ማረ የጮሄ ነው። ጃልቆቱ ተቀበል የተባልኩትም ይሄንን ነው። ተቀብያለሁ። ከከሰሳቸው ክሶች ውስጥ ግን መሀል አንደኛውንም እኔን አይወክለኝም። ከሚዲያ መረጣም ጀምሮ ሀሳብ ነው የሰጠሁት። ስለ አስረስ ስናገር ስለ እሱም ስነግረው እኔ በአንተ የምተማመነው የትኛው ሚዲያ ላይ ብትቀርብ፣ የትኛው ሚዲያ ላይ ብትሄድ የህግ ሰው ስለሆንክ፣ ጠበቃ ስለሆንክ፣ የሞተ ቃል በቃል ያልኩትን ነው የምነግርህ። የሞተ የገደለን ሰው አልገደለም ብለህ ወይም ደግሞ የሞት ፍርድ የተፈረደበትን ወደ እድሜ ልክ ወይም የስራ ዓመቱን ዝቅ አድርገህ የሰረቀውን የተጣላውን ወንጀል የሰራን ሰው ወንጀሉን እንዲቀልለት የምትታገልና ህግ ጠቅሰህ የምትከራከር ስለሆነ መስቀለኛ ጥያቄ፣ ተንኮለኛ ጥያቄ ስለምታቅ የትም ብትሄድ የትም ይኸው ዛሬ እግዚአብሔር ምስክሬ ነው፣ ምሽት ነው። ለአስረስም ያልኩት በአደባባይ የምናገረው ነው። በአንተ እኔ ምንም ጥያቄ ስጋትም የለኝም። የምትናገረውን ጠንቅቀህ የምታውቅ ነህ። ሶስት አራት ማኖ ይነካቸዋል። ሶስት አራት በድርድር ጉዳይ፣ በትግራይ በወልቃይት ጉዳይ፣ በሞቱት ሰዎች የአማራ ፋኖ ጉዳይ እነዚህ ጥያቄ ጠይቃለሁ ነው ያልኩት። ከዛ ውጪ ግን በአንተ የትም ቀረብክ የትም አደጋ የለም ነው ያልኩት። ጥያቄ የጠየኩት እኔና ሌላው የነገርኩት እሑድ ዕለት ሲደውልልኝ ዘመዴ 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 ዛሬ እኮ ብዙ ጓደኞቼ ሞቱ፣ ለጥቂት ነው እኔ ከድሮን የተረፍኩት፣ ሌሎቹ ግን እንዳሉ አለቁ ሲለኝ፣ ታዲያ የስልክ አጠቃቀሙን ለምን መላ አታበጁለትም? ለምን አትጠረንፉትም? አንተ ከሞገስ ዘውዱ ጋር 24 ሰዓት እንትና ድሮን አንተን አይመታህም፣ ግን ብዙ ሰው እያለቀ ነው። ይኸው አሁን ዳንኩ አልከኝ። ቃል በቃል የተነጋገርነው ቃል በቃል የተመዘገበው ይሄ እዛ ሄዶ እሱ የፖለቲካ ድንግልናቸውን አከራይተው አለ እና ፖለቲካ ድንግል እንደሆነ ፖለቲካ ድንግልናም እንደሚከራይ ሰምቼ አላውቅም። በጣም ጸያፍ፣ ከአንድ የእንትን መሪ የማይጠበቅ በንዴት የጦዘ አካሄዴ አመጣጤ የረበሸው የጨነቀው ሰው ነው። እኔ እቀጥላለሁ። ብዙ ጥያቄ አለኝ። ሰኞ ዕለት ብታነሳልኝ ኖሮ ብዙ ጥያቄ ጠይቅ ነበር። አሁንም በእናንተ ፊት ጠይቀዋለሁ፣ እናንተም አድርሱልኝ። ከብፁዕ አቡነ አብርሃም ጋር ያላችሁን የስጋ ዝምድና እንድትነግረኝ እፈልጋለሁ ብያለሁ። ይሄን የምጠይቅበት የራሴ ምክንያት ስላለኝ የራሴ ምክንያት ስላለኝ እጠይቃለሁ። በእናት በኩል በአባት በኩል ያላችሁን ከብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ዋና ጸሐፊ ጋር ያላችሁን ቁርኝትና የስጋ ዝምድና ማወቅ እፈልጋለሁ። እሱን ታረጋግጥልኛለህ ብዬ ነበር። አድርሱለት። ቀጥሎ የምጠይቀው ጥያቄ ስላለኝ ማለት ነው። የአማራ ኦርቶዶክሳውያን የአማራ የኦርቶዶክስ ልጆች መምህራን በምስራቅ ጎጃም በምዕራብ ጎጃም ሲገደሉ ወጥተው አንድ ቀን ድምፅ አላሰሙም። በፋኖም ይገደላሉ፣ በመከላከያም ይገደላሉ። ብፁዕ አቡነ አብርሃም አላሰሙም። ከአንተ ጋር ደግሞ አንተ የፖለቲካ መሪ ስለሆንክ ያላችሁን የስጋ ዝምድና ማወቅ እፈልጋለሁ። ጥያቄ ነው። ምንም የሚያመጣው ነገር የለም። ጥያቄ የጠየቁት እጠይቃለሁ። በሃይማኖት ስለሚመለከተኝ ሃይማኖት አንድ ስለሚያደርገን ማለት ነው። ሌላው ላስረስ ልጠይቀው የነበረው እንግዲህ አምስቱ መልሶልኛል። ስድስተኛውን ጠይቄያለሁ። ሰባተኛው ሰባት ፍጹም ቁጥር ስለሆነ ማለት ነው። የአንዲት ታዋቂ ፋኖ መሪ ፋኖ ሞቷል። ከሞተ በኋላ ልጆቿን የምታስተዳድርበት የንግድ ስራዋ የሆነው መኪናዋን ጎጃም ውስጥ ያዛችሁት ከያዛችሁት በኋላ ደወለችልህ። ከደወለችልህ በኋላ የእሱ ሚስት ስለመሆንሽ ማስረጃ አልካት። እሺ ብላ ማስረጃ አቀረበች። የፎቶ ማስረጃ አልካት። የፎቶ የቪዲዮ አለችህ፣ የቪዲዮ። ከዚያ በሚሊዮን ብር የሚቆጠረውን እምቢ ብለህ አስቀረህባት አስቀረህባት። ጠይቃል። ለምን ብዬ ጠይቃል። ለምን እጠይቃል። የምቀጣውን ልቀጣና ልጆቼን ላሳድግ ባሌ ለአማራ ብሎ ነው የወጣው ያለችህን ሴት እንባዋን መጠየቅ ፈልጌ ነበር። በወሬ ከማወራው መሳይ ይሄንን ካገኘኸው መሳይ መኮንን ካገኘኸው አስረስን ይሄን ጠይቅልኝ። ማናት ምንድን ነው የተደረገው የሚለውን ደግሞ አፈነደዋል አፈነደዋል። ጎጃም ውስጥ ቆያል። ወደዛ ወደዛ አድርግልኝ አንድ ጊዜ። ጎጃም ውስጥ ቆያል። ጎጃም ውስጥ ቆያለሁ። እኔ ለአስረስ ቃል በቃል ነው የነገርኩት። ማርሸትን አምጡት። ማርሸት የሱ ዘመን ነው። ማርሸትን አምጡት። ሚዲያውን አንድ ሰው የያዘው አንተ ቃል አቀባይ አንተ ምናምን ሆነ አትዘልቀውም። ማርሸትን የሚስተካከለውን አስተካክላችሁ የሚሰለጥነውን አሰልጥናችሁ ቃል አቀባይነት ቅጣቱን ተቀጥቶ ጨርሷል አድርጉት ያልኩት ራሴ ነኝ። ይኸው እውነትህን ነው ዘመዴ አለኝ። በማግስቱ ነው ለማርሸት ደብዳቤ የተጻፈው። እስከዚህ ድረስ ማዘዝ ከቻልኩኝ ለአማራ አስቤያለሁ ማለት ነው። ያለኝን ይለቀቅ ከተባለ እለቀዋለሁ፣ እለቀዋለሁ። ለአማራ ትግል ግን ይበጃል ያልኩትን ሲደውሉልኝ ምን ላድርግ? አልደውልም። ከደወሉልኝ አልጽፍም። ከጻፉልኝ እጽፍለት፣ ከደወለልኝ እደውልለት፣ እንትን አናግረው ምናምን አገባኝ። እኔ አሎ ብዬ አልደውል እንጂ ሃሎ ብሎ ከደወለልኝ አነሳለሁ፣ አናግረዋለሁ። እንወያይ ካለኝ እወያያለሁ። መልካም የምለውን ቀና የምለውን ሀሳብ ከፈለገ እሰጠዋለሁ። ለምን እኔ ትሰደበኛለህ? ፋኖን እደግፋለሁ የምትል ለምን ትሰድበኛለህ? ጠላቱ ከሆንክ የአማራ እኔ የአማራው ጠላት ጋር ለምን ይደውላል? መመሪያ ለምን አታወጡም? ህግ ለምን አታወጡም? መሳይ መኮንንን እያገኘ እኔን ከጠላህ እኔ ጋር አትደውል። እኔ ግን ቃል ገብቻለሁ። ቃሌን እጽፍበታለሁ፣ ቃሌን እናገርበታለሁ። አለቀ። አድርሱልኝ። አሁንም ለፋኖ አለቆች፣ ለፋኖ መሪዎች፣ ለፋኖ እንትኖች ንገሯቸው። ዘመዴ አሸማግለን፣ ዘመዴ አንተ መሃል ሆነ ስማን አይበሉ አይበሉ፣ እኔን አይጋብዙኝ፣ አይጥሩኝ። እንዴት አድርጌ ልለምን? እንዴት አድርጌ ልጠይቃችሁ? ከዛ እኔ ላይ ምን አስጮኸ? አንተ ውጭ ያለው እኔ ላይ ምን አስጮኸ? የአማራ ጠላትማ ብሆን ኖሮ እኔ ነኝ ሚስጥሩን የማውቀው፣ እኔ ነኝ ደካማ ጎኑን የማውቀው፣ እኔ ነኝ ብዙ ነገሩን የማውቀው። ቃል ለሰማይ ቃል ለምድር፣ እግዚአብሔር ይፍረድብኝ፣ እግዚአብሔር ይፍረድብኝ፣ የሲኦል ያድርገኝ፣ የሲኦል ያድርገኝ። አምጬ የወለድኩትን እንቅልፍ ያጣሁበትን ሀገሬን ኢትዮጵያን ያድናል፣ ምስራቅ አፍሪካን ያድናል ያልኩት የአማራ እንቅስቃሴ እኔ አሳልፌ ለጠላት እኔ የኔ ዘመድኩን የአማራን ጠላት ግን አለቅ ያወራ ነው። ይሄንን ችግሮች አሉ፣ ብሶቶች አሉ። ሀሳብ ነው ያቀረብኩት። የምጠላ አይደለሁም። እንዲህ systematically እየደቀቀ ነው አማራ። ኦሮሚያ የተገደለው ኦሮሚያ የደቀቀው አማራ እየደቀቀ ነው ያልኩት። ጎጃም ውስጥ የከፋ ነው ነው ያልኩት። መምህራን እየተገደሉ ነው ነው ያልኩት። ጥያቄ ነው የጠየቅኩት። በዓለም አቀፍ ወንጀል የሚያስይዛችሁን ወንጀል እየሰራችሁ ነው። የሚዲያ አጠቃቀማችሁን አስተካክሉ ነው ያልኩት። ጀግና የሚያስብል አይደለም ነው ያልኩት። አሁን እንደዛ ነው ያልኩት። ለምሳሌ አሁን ትላንትና አንዲት ልጅ አመጡ። ልጅቷን ተመልክቷል። ፋኖ ጀግኒት ብለው ጉድ አድርገው ዓለም ይወቅልን ያሉት ድንቁርና፣ የድንቁርና ጥግ ማለት። ልጅቷ ፋኖ ናት። አባቷ እንትን አሉ በመንግስት ተጠርንፈው እቺ ናት ፋኖዋ። አባቷ በመንግስት ተጠርንፈው ሚሊሻ ሆኑ። የሚሊሻን ስቃይ ታውቁታላችሁ። ግን ከተዋጋ ውጊያ ላይ መግደል አንድ ነገር ነው። ተታኩሰ መግደል አንድ ነገር ነው። ምክንያቱም ጦርነት ጦርነት ነውና አባት ልጅ ምናምን አይልም። እቺ ልጅ በውጊያ ላይ አባቷን አቆሰለች። አባትየው ተማረኩ። ጀግኒት ትዕግስት ውዱ ይህ ነው ታጋይነት አሏት። ትዕግስት ውዱ የዘጠነኛው ሳሙኤል አወቀ ክፍለ ጦር አካል የሆነው የባይ ሻለቆ ብርጌድ የኮማንዶ አባል ናት። ጀግኒት ትዕግስት ውዱ የመከራ ዶፍ ለሚወርድበት የአማራ ሕዝብ ለመታገል ብትወጣም አባቷ ግን የመከራ ዶፍ ከሚያወርዱት ከአብይ አህመድ ጎን በመሰለፍ ሚኒሻ ይሆናል። ፋኖ ልጅ ፋኖ አባት ሚኒሻ ሆነው በተቃራኒ ጎራ ተሰልፈው ሳለ ልጅ ተው አባቴ ውጣ ብላ ደጋግማ ደጋግማ ብትመክረውም በዘመድ ብታስመክረውም አልሰማ ይላታል። እየመረራትና እየታገላት ያለውን አባይ ሸለቆ ብርጌድ አባትሽ ሚኒሻ ስለሆነ እንዴት አባትሽን በሀሳብ ማሸነፍ ያቅተሻል በማለት ትጥቋን ይነጥቃታል። ጀግንነት የግሏ ያደረገችው ትዕግስት ወዱ ግን ብርጌዱ በታህሳስ 7 2010 ባደረገው ውጊያ በጄኔ ውጊያ ላይ በመሳተፍ የብርሃኑ ጁላን ቱልቱላ ሰራዊት በደቦል ድንጋይ አናቱን ፈጥርቃ ክላሽ ትማርካለች። ጀብዷ ትዕግስት ውዱ ትናንት ታህሳስ 25 2017 ዓ.ም አባይ ሸለቆ ብርጌድ በእነፍሴ ሳር ምድር ወረዳ በተለያዩ ቦታዎች በተደረገ ውጊያ ከፊት ሆና ስትዋጋ ደግማ ደጋግማ የነገረችው አባቷን ትማርከዋለች። አስምሩልኝ፣ ትማርከዋለች። ተማረከ፣ አለቀ። የሩሲያ ጦር ይማረካል። የዩክሬን ጦር ይማረካል። የአሜሪካ ጦር ይማረካል። የኢራቅ ጦር ይማረካል። የኢትዮጵያ ጦር ይማረካል። የኤርትራ ጦር ይማረካል። የሶማሊያ ጦር ይማረካል። የሱዳን ጦር ይማረካል። ጦርነት ባለበት ቦታ ሁሉ ምርኮ አለ። ምርኮ አለ። ጦርነት ባለበት ቦታ ደግሞ ግድያ፣ ውጊያ አለ። ደጋግሜ ውጣ ብዬ ብነግርህ አልሰማ ስላልከኝ ዛሬ ግን የተገናኘ ነው አማራን እየገደልክ ግንባር ላይ ስለሆነ የማናግርህ በአፈሙዝ ቋንቋ ነው በማለት ግንባሩን በጥይት ፈልጣ ሬሳውን አጋድማ ትጥቁንና መሳሪያውን ማርካ ለብርጌዱ ገቢ አድርጋለች። አጨብጭቡላት ምዕመናን ብለው ጻፉ። የጦር ወንጀል ነው። የጦር ወንጀል፣ ምርኮኛ አይገደልም። ይሄን ያልኩት አስረስን ያናደደው ይሄ ነው። አስረስን ያበሳጨው ይሄ ነው። ትክክል አይደለም። የብርሃኑ ጁላን ሰራዊት እርጉዝ የገደለ፣ ካህናት የገደለ፣ የአብነት መምህራንና ተማሪዎችን የገደለ፣ ሴቶችን የገደለ፣ ገበሬ በእርሻ ላይ የገደለ፣ የሰለበውን የአብይ አህመድን የኦሮሙማ ጦር ልብሱን ቀይረው ቁስሉን አጽድተው ነጭ ጤፍ እንጀራ፣ አረቄ፣ ጠላ ሰጥተው እናትህ ጋር ደውል ተብሎ አዶኮ ኒንጂራ አማራ ፋኖን ነተንከባከቤ ጂራ እያለ እየደወለ የተንከባከበኝ ነው አለሁ እናቴ። ስንቱን አማራ ገድዬ ስንቱን አማራ አቆስቁሼ ተማርኬያለሁ። ይኸው እየተንከባከቡኝ ነው። አብይ አህመድ ነው እንዲህ ያደረገኝ። አማራ ፋኖ ይችላል እያስባለ አማራ ሲማረክ ግን መክሮ ዘክሮ እንደመመለስ አባትን አጋድሞ ገድሎ ጀግንነት የለም። በጦርነት ላይ ብትገለው እሰይ ደግ አደረገች ይባላል። የተማረከ አባቷን ሚኒሻ ካልሆንክ ዋጋህን ትሰጣለህ ተብሎ መከራ ያየ አባቷን ያለበትን ጭንቀት የሚያውቀው እሱ አባቷን ፍዳ እሳት ውስጥ የገባ አባቷን በቃ ብሎ እጁን የሰጠ አባቷን ስመክርህ እምቢ ብላኛል ብላ ግንባሯን እሷ ስታድግ በልጅነቷ አጥፍታ በቁንጥጫ የሚራራላትን ባለንጋ እየገረፈ ለማስተካከል የጣረ አባት የገደለችን ጀግና ብለህ ምርኮኛ ጀግና የምትል እኔ ዘመድኩን የአማራን ትግል ባልደግፈው እንኳን ዝም ልልህ ነው? አንድ ቀጣፊ፣ አንድ ዋሾ አለቅም። ጎጃም እቆያለሁ እቆያለሁ። ታድሶ ያስፈልጋል። መመርመር አለበት። የጎጃም የአማራ ፋኖ አስተዳደር መመርመር አለበት። መምህራንን እየገደሉ መምህራንን እንትን እያሉ የለም። አሁን ምን ይላል? በቀደም ዕለት እልክላችኋለሁ። አስረስ ማረ ይደውልና ተቀርቶ ይወጣል። አለቅም። ሰራዊት ስላሰመር የፌስቡክ የምናምን ሰራዊት ስላዘመትክብኝ አታስቆመኝም፣ አታስቆመኝም። እኔ ዘመድኩን አይደለሁም። አታስቆመኝ። እኔ ስለ ፍትህ ስለ ርትዕ ነው የማወራው። ስለ ፍትህ ስለ ርትዕ ነው የማወራው። ትክክል ነው ወገኖች። በጦርነት ላይ መግደል ያለ ነው።
ሊገድል ስለመጣ የተማረከን የኦሮሞ ሰራዊት፣ የተማረከን የትግሬ ኮሎኔል ሴት እያቀረቡለት፣ ጫት እያቀረቡለት አንከባክበው ወስደው እንዲያመልጥ አድርገውት አማራ በስቃይ ያለ፣ በፍዳ ያለ፣ በግድ የገባ አባቷን ግንባሯን መምታቷ ትክክል ነው? ፍረዱኝ። ጻፉ እዚህ ጋር ትክክል ነው የምትሉ፣ ትክክል ነው ወይ? ጻፉልኝ፣ ጻፉልኝ። ማየት እፈልጋለሁ፣ መስማት እፈልጋለሁ። እናንተ ጻፉልኝ፣ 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 ጻፉልኝ። እየሰማኋችሁ ነው። ጻፉልኝ፣ ጻፉልኝ። ትክክል ነው ወይ? ጻፍልኝ። አንተ እስቲ አምሳልኝ፣ ወንድም አለ አምጣልኝ፣ አምጣልኝ፣ አምጣልኝ። አምጣልኝ። ትክክል ነው ወይ? ጩህብኝ። ይሄ ነው የሸበሉ ናና ውጣ ጩህብኝ። አማኑኤል አብነት ናና ጩህብኝ። ቤተልሔም አዝማሪያ ነይና ጩህብኝ፣ ጩህብኝ። እነ ዶክተር እነ ማነው ስለሺ ናና ውጣ ጩህብኝ፣ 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 ጩህብኝ። የላኩልህን አዘጋጅልኝ። የላኩልህን ቆርጣ ታዘጋጅልኛለህ። አዎ ትክክል አይደለም። የተማረከ ሰው አይገደልም። የተማረከ ይሄን ደግሞ ዜና ብለህ አታወጣም። ይሄን ዜና ብለህ አትለውጥም። ወንድ ጀግና አያስብልም። አዎ ገዳይ ነው፣ ገዳይን ትገድላለህ። አዎ አረመኔ ነው፣ አረመኔን በጦርነት ትመታዋለህ። አዎ ግንባሩን ትለዋለህ። ጦርነት ነው። አባት በዚህ፣ ልጅ በዚህ፣ ባል በዛ፣ ሚስት በዚህ ሊሰለፉ ይችላሉ። ተማረከ፣ በቃ እጅ ሰጠ። ምርኮኛ አይነካም። ዛሬ ሩሲያና ማናት ሩሲያና ኬቭ እየተለዋወጡ ነው። እስረኛ 300-300 እስረኛ፣ 400-400 እስረኛ ፍልስጤምና እስራኤል እየተለዋወጡ ነው። ዮርዳኖስና እስራኤል እየተለዋወጡ ነው። አዎ ምርኮኛ አለ። ምርኮኛ ማለት በቃ የዓለም አቀፍ የጦር ሕግ ራሱ የማያዘው ነው። ትክክል አይደለም። የጎጃምን መረምረዋለሁ፣ እስከ ፋሲካ ቆያለሁ። የምታመጣው ነው ያለው። መሳይ መኮንን ያድንህ እንደሆነ ያለው። ለዚህ ነው ገንዘብ የሚዋጣው። ለዚህ ነው ገንዘብ የሚሰጠው። ለዚህ ነው ውጭ ያለው ሰው ዶላሩን አንጠፍጥፎ የሚሰጠው። ለዚህ ነው፣ ለዚህ ነው ወይ ለዚህ ጀግንነት ገዳይህን አራጅህን ነጭ ጤፍ እንጀራ እያበላ ፈረንጅ አምጥተህ ቪዲዮ እየሰራ ያንተን ወገን አዎ ለምን ሲዘምት በለው፣ በውጊያ ላይ ግደለው። እጅ የሰጠ የተማረከ አባቷን ገላ ጀግና ትላለህ? እጠይቅሃለሁ፣ እፋረድሃለሁ፣ እከስሃለሁ። አቅም ቢኖረኝ በዓለም አቀፍ የጦር ሕግ እከስሃለሁ፣ እከስሃለሁ። የለኝም፣ አቅም የለኝም፣ አቅም የለኝም። ምን አባቴ ላድርግ? አቅም የለኝም። ሌላው የጠየቅኩት እኔ እሺ፣ መጥቻለሁ መጥቻለሁ መጥቻለሁ። ይቅርታ፣ ምንም ማድረግ አልችልም። ውጥት ነው ያደረገኝ፣ ውጥት ነው ያደረገኝ። ሌላው ያነሳሁት ጥያቄ የፍትህ ጥያቄ ነው። ጎጃም ውስጥ በቆይታ ያለ ያልኩት የፍትህ ጥያቄ ነው። ህዝቡ ተማሯል። በመከላከያም በእነሱም ተማሯል። መምህራን እየተገደሉ ነው። መምህራን እያለቁ ነው። መምህራን ጎጃም ውስጥ አማራ የሆነ መምህር በሙሉ እየተገደለ ነው። በጎጃም ውስጥ በአገው ምድር ትምህርት ቤት አለ፣ እንጂባራ ትምህርት ቤት አለ። በጎጃም ውስጥ ትምህርት ከቆመ ቆየ። መምህራኑ ደሞዝ የላቸውም። ከተማ ሪፖርት አድርጉ ይባላሉ። መንገድ ላይ ሲገኙ ይገደላሉ፣ ፋኖ ሲይዛቸው። በዚህ ሲመጡ መከላከያ ሲይዝ ይገላቸዋል። አዎ፣ አንድ መምህር ለማውጣት ሀገር የሚደክመው ስንት ዘመን ነው? በዚህ ኑሮ በጠረረበት፣ የመምህር ኑሮ ጫማው እየሸተተ እግሩ እየሸተተ በሚኖርበት፣ ልጆች ወልዶ ልጆቹን ማሳደግ ባቃተበት መምህር ላይ እንዴት እርምጃ ይወሰዳል? መንግስት በዚህ ትምህርት ቤት አልከፈታችሁም ይላቸዋል። ከዚህ ደግሞ እናንተ ከፈታችሁ ይባላል። ይሄንን በእዩት፣ እርግጥ ነው በመመካከር አድርጉት፣ አትግደሏቸው። አንድ መምህር ለመተካት ዘመን ይፈጃል። አማራ ነገ የሚተካው የለም። ከኦሮሚያ ከምናምን መምህር ሊመጣልህ ነው። ስለዚህ አትግደሉ ነው ያልኩት። እንዴት ሐኪም ይገደላል? እንዴት ዶክተር ይገደላል? እንዴት መምህር ይገደላል? እንዴት ይገደላል? ወገኖቼ ጎጃም ላይ ይሄ ነው እየተደረገ ያለው። ፋኖ ይሄንን ያስተካክል ነው ያልኩት። ወዲያው አስረስ ደውሎ እንዲህ ይላቸዋል። ስሙት። አስረስ ነው የሚናገረው። ስሙት።
Hello።
የያዛችሁ ሰው አለ እንዴ?
12 ሰው ይዘናል። መቼ እንዲህ ሌሊት ገብተውኛል። መቼ ይዘዋት ነበር ከተማ።
ዛሬ ነው።
እና 12 መምህር ይዘው ወጥተዋል።
Okay፣ እንትን እንዳትሉ፣ እርምጃ እንዳትወስዱባቸው በጣም እንትን እያሉ ስለሆነ ሌላው እንደሚያደርገው ነው ማድረግ። መቀጮ
ነው እንቅጣ ዝም ብለን።
መቀጮ ደህና ደህና አድርጋችሁ ቅጧቸው። ምክንያቱም በጣም ብዙ ቦታ እንደዛ ስለበዛ የ high school ነው።
አይ፣ high school እንኳን አይደለም። High school ደግሞ ይጀመራሉ አሁን ነገ ማታ።
ጫጫታ ስለበዛ ነው። ሌሎቹ ደግሞ ልከውልኛል። ዘመዴ ያን ከተናገርክ በኋላ ይሄው መምህራንን ይዘን ለቀናል፣ መምህራንን መክረን ምን ብለን ለቀናል፣ መግደላችን ትክክል አይደለም ብለዋል። እኔ እያሰብኩ ያለሁት ለትውልድ ነው። እኔ እያሰብኩ ያለሁት ለአማራ ትምህርት ተከልክሎ፣ ዩኒቨርሲቲ ተከልክሎ፣ እንደገና በቄው መማር ተከልክሎ፣ ይህንን የሚጮህለት ዓለም አቀፍ ሰው ጠፍቶ፣ እንደገና ደግሞ ያንን አንድ መምህር ለማፍራት የወጣው ወጪ ታውቃላችሁ፣ ጊዜ ታውቃላችሁ። እንዴት ነው እንደ ተራ ነገር 12ኛ ክፍል ያቋረጠ ደደብ ሲዘርፍ የነበረው ወንበዴ ፋኖ ነኝ ብሎ ገብቶ የመምህር ክብር የማያውቅ እንዴት ይገላል? አማራን ነፃ ላወጣ ነው ብሎ የእውቀት ቀንዲሉን ብርሃኑን እንዴት ያጨልማል? እንዴት ይገላል? እንዴት ይገላል? ከላይ እሳት ከታች እሳት እየነደደባቸው እንደገና ዳቦ እየቆሉ እየተቆጠ እያረሩ ያሉትን እንዴት ይሆናል ያልኩት ይሄንን ነው የጠየኩት፣ ይሄንን ነው። ጠይቃለሁ፣ እሄዳለሁ፣ እቀጥላለሁ። አዎ፣ ገበሬዎች የሚገቡበት አጥተዋል። በሽመል እየተቀጠቀጡ ነው። ከቤተ ክርስቲያን ሙዳይ ምጽዋት ከቤተ ክርስቲያን ያላችሁን ገንዘብ አምጡ ተብለው እየተዘረፉ ነው። በሰነድ ነው የማመጣው። የተጣላ ቂመኛ የሆነ ሁሉ ፋኖ ነኝ ብሎ ገብቶ መከራ እያሳየ ነው። መከራ እያሳየ ነው። ሽምግልና ስለሰለቸኝ ትቼዋለሁ። አያገባኝም ብዬ፣ አያገባኝም ብዬ እኔ ቢዳኘኝ ብዬ ተስፋዬ ጋዜጠኛው ጋር ደውዬ እባክህ ይህን ሰው ዳኘው፣ ይሄ ሰው ትልቅ ሰው ነው፣ ለውጭ ጋዜጠኞች ንግግር ካደረገ ችግር ይፈጥራል፣ በቃ የለኝም ብሏል። ቤተሰቦቹን አግተውበታል። አውሮፓ ነው የሚኖረው። እባክህን ዳኘው ብዬ ተስፋዬ ጋር ደወልኩ። ተስፋዬ ማንችሎት ጋር ደወለ። ማንችሎት የሌላ ታች ያለ ጋር ደወለ። ሶስቱም በ conference call አወራን። ዘመዴ ምንድን ነው አለ፣ እኔ በስራችሁ ውስጥ ጣልቃ አልገባም። ይሄ ልጅ ግን ታዋቂ ሰው ነው። ቤተሰቡን አግታችሁበታል። እራሱ አለ፣ ይሄው ይናገር።
ያገተበት ሰው ደግሞ ደውሎ ብር አበድረኝ ይለዋል። የለኝም ሲለው እሺ የለም፣ አዎ ሄዶ ቤተሰቡን አግቶ 2 ሚሊዮን ብር ክፈል። እግዚአብሔር ያሳይ። አረ የለኝም፣ አውሮፓ እኮ ስራ የለም፣ ከእጅ ወደ አፍ ነው ኑሮዬ፣ ከየትም አምጣ። ቤተሰብ አንጥፎ ቤተሰብ ለምኖ ወለጋ መታገት፣ ኦሮሚያ መታገት፣ ሱሉልታ ሰላሌ ላይ መታገት፣ እንዴት በጎጃም ምድር በራሱ ፋኖ ይታገታል ብዬ ተናገርኩኝ። ተስፋዬ ያልሞታል። እሱም መረጃ አለኝ። የሚዋሽ ከሆነ አወጣዋለሁ አወጣዋለሁ አወጣዋለሁ። ይህ ሌብነት ነው። ይሄ ትክክል አይደለም። ለምነው ቤተሰብ እምቢ ብለው ተበድረው ተለቅተው ከፈሉ ብሩን። እነዛ ግን ሲዋጉ ሞቱ። ሶስቱም ያገቱት ሞቱ። እነዚህ ደኸዩ። መከራ ችግር በላያቸው መጣ። የጎጃም አማራ ባለሀብት እየተሰደደ ነው፣ በሴራ ነው። የጎጃም ባለሀብት አዲስ አበባ እየሄደ ነው። በቂም በቀል በደም መላሽነት ፋኖ ነኝ እያለ ገብቶ እየደፋው ነው። እዚሁ ከለን ያለውበት ሀገር አዎ ቅበረኝ አባቴን፣ አባቴን አስጥልልኝ፣ አባቴን አድንልኝ ዘመዴ አለኝ። ምን ሆነው ነው? በቤተ ክርስቲያን ተጣሉ። ሄዶ ለፋኖ ልጁ ነገረ። ፋኖ ልጁ ጠራው አባቴን፣ እባክህ ብዬ ለመንኩ። ይሄን ያህል ክፈል አሉኝ። አባቴም እንዴ የተጣላ ነው እኮ ገዳም ይሁን ወይስ ቤተ ክርስቲያን ሲባል ያለው ህዝብ ነው፣ ካህናት ናቸው፣ ስራ ያጣሉ። በቤተ ክርስቲያንነቱ ይቀጥል ስል ለምን እንደዚህ አልክ ብሎ ሄዶ ነው የከሰሰኝ። ከዛ ና ተባልኩኝ። በዚህ ነው የምቀጣው? አዎ የፈለጋችሁትን። እንግዲህ አባቴ ከላይ የመጣ ትእዛዝ ስለሆነ መገደል ከሚሞቱ እኔ በራሴ ኃላፊነት ልውሰድ። ሳይወት ንጹህ ኖት የፋኖ አለቃው ነው የሚለው። ነገር ግን እባክዎትን 20,000 ብር ይክፈሉ። አልከፍልም። 70 ምናምን ዓመት አልፎኛል። ባላጠፋሁት ጥፋት ባላረኩት ነገር በዚህ እድሜ የምገደል ከሆነ ቀኔ ደርሷል፣ እሞታለሁ። እምቢ አሉ። ቤተሰብ ተሯሩጦ ከፈለ። ለምን ከፈላችሁ አሉ። ከዛ ቆይተው መጡ፣ ይዘዋቸው ሄዱ፣ ገደሏቸው። ዘመዴ አባቴን ገደሉት። አሁን ደግሞ ቤተሰቤን እያስፈራሩ ስለሆነ ምን ይሻለኛል? የት ልግባ? የት ልውጣ? ምን ይሻለኛል አለ። ምን አደርገዋለሁ? እስቲ ንገሩኝ። ምን እፈጥራለሁ? ምን እፈጥራለሁ? ንገሩኝ። ጎጃም እቆያለሁ፣ እቆያለሁ፣ ጎጃም እቆያለሁ፣ ጎጃም። አንተ ወሬኛ፣ አንተ የተቋቋመ ተቋም ለማፍረስ የቋመጥክ እመጣለሁ። የምናገረው ይመራል፣ የምናገረው ያንገፈግፋል። አዎ የምናገረው ያንገፈግፋል። ምድረ ሌባ የተላከ ብር በዶላር ቀይራችሁ ካናዳ የምትልኩ፣ ኡጋንዳ ቢዝነስ የምትሰሩ፣ ለፋኖ ትግል የተባለ ባህር ዳር ቤት የምትሰሩ የምትገነቡ፣ እመጣልሃለሁ፣ እመጣልሃለሁ። አንድ ተቋም ካለ አንድ ቦታ ግብር ነው፣ 10 ቦታ ግብር ለምንድን ነው? ለምንድን ነው የሚማረረው? ለምንድን ነው ይሄ የሚሆነው? ማስረሻ ሰጤ የሚባል ዘራፊ የጎጃም ሰው ወሎ ተሻግሮ አባይ ድንበር ላይ ሆኖ ከእስክንድር ጋር ሆኖ ግብር ሰብስበ ብላ እኔን እንዳትዋጋ ብሎ ብልጽግና የሚደኸየው የወሎ አማራና የጎጃም አማራ ስለሆነ ከወሎ ወደ ጎጃም ወደ ጎንደር የሚሄድ መኪና ድልድዩን ሲሻገር ለመሻገር 10,000፣ ከጎጃም ዕቃ ጭኖ ወደዚህ ሲመጣ 15,000፣ በመኪና በደርሶ መልስ 25,000 ብር እየተቀበለ ሴት ከአዲስ አበባ እያስመጣ መጠጡ፣ ቢራው፣ ሺሻው፣ አሺሹ ሰንጋ በሬ እያረዱ እየበሉ ቁጭ ብሏል። ማስረሻ ካፒታን ማስረሻ ሰጤ ይህንን መንግስታዊ ደሞዝ ቢቀጠር ያገኘዋል አያገኘውም? ትግሉ እንዲገፋ ይፈልጋል አይፈልግም? እየቆረቆዘ ያለው ማን ነው? አማራ። እየደኸየ ያለው ማን ነው? አማራ። ፈንዳ ፈንዳ። መንግስት ይነካቸዋል አይነካቸውም? ለምን? ህዝቡ እንዲማረር እንዲጎሳቆል አፈር ከድሜ በልጆቹ እንዲበላ ስለሚፈልግ ማለት ነው። እቆያለሁ ጎጃም እቆያለሁ። ገና ጎንደር እመለሳለሁ። ገና ወሎ እመለሳለሁ። ገና ሸዋ እመለሳለሁ እመለሳለሁ። ግብር ካስፈለገ አንድ ተቋም ካለ አንድ ቦታ ይበቃል። የአማራ ፋኖ ጎጃም አንድ ቦታ ይበቃል። እዚህ ጋር አንድ ክፍያ፣ እዛ ጋር አንድ ክፍያ፣ በ5 ኪሎ ሜትር አንድ ክፍያ፣ በ20 ኪሎ ሜትር አንድ ክፍያ። ይሄ መሀይምነት ነው። ይሄ ድድብና ነው። ይሄ ሰይጣንነት ነው። ሰው አልከፍልም አላለም፣ አልከፍልም አላለም። አምጣልኝ የሹፌሩን ምሬት አሳይልኝ። ሁላችሁም ስሙ፣ ተቀበሉ። እቆያለሁ ጎጃም።
እሺ የኢትዮጵያ ሕዝብ፣ ዛሬ ይዤላችሁ የመጣሁት የተነሳ ነው። እኛ ከደብረ ማርቆስ ነው የተነሳ ነው። ከደብረ ማርቆስ ባህር ዳር እስከምንገባ ድረስ ማለት ነው የከፈልነውን፣ ለመንግስት የከፈልነውን፣ ለሚሊሻ የከፈልነውን የቀረጥ የኬላ ማለት ነው ላሳያችሁ። ዝም ብላችሁ ያው እዚህ ጋር 600 ብር ይላል። አንድ፣ ያው 300፣ ሁለት፣ 400፣ ሶስት፣ ተመልከት። ይኸውልህ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11። እዚህ ጋር አለ ደግሞ አንድ የት አለ? አዎ 12። ተመልከቱ። እዚህ ጋር እንደውም ጭራሽ 1500 ብር፣ ሌላው 400፣ 600፣ 800፣ ይኸው 12 ቦታ ለኬላ ከፈልን ማለት ነው። ይሄንን ለማን የከፈልነው? ለሚሊሻ፣ ለመንግስት ማለት ነው። እኛ ማን ነው አሁን ሹፌር በየቦታው እየሄደ ይገደላል፣ ይታገታል፣ ስንት ነገር ስቃይ ይደርስበታል። ነገር ግን የኢትዮጵያን ኢኮኖሚ ደግሞ የሚያንቀሳቅሰው ሹፌር ነው። ሹፌር ከሌለ ኢትዮጵያ ምንም ናት፣ ባዶ ናት። ነገር ግን በጣም በቃ ከአቅማችን በላይ ሆኗል። መንግስት ራሱ አቤት አቤት ቢለን በቃ እባካችሁ ድምጻችን አድርሱልን፣ በቃ ለሹፌሮች የሹፌር ድምጽ ይሰማ። እኛ ከምንከፍለው ብር በላይ ደግሞ በየቦታው ስንቆም የምናቃጥለው ጊዜ አስቡት። እንግዲህ አሁን እኛ ጎንደር ለመነሳት ነበር እንትን ያለ፣ ዛሬ ከደብረ ማርቆስ ተነሳነ ባህር ዳር ቆምነ። በቃ እኛ የጫነው ለጎንደር ነው እና እባካችሁ አድርሱልን የሹፌርን ስቃይ እባካችሁ። አንድ እንኳን ሰሚ አጣን። Even እኮ ለእንዴት ይሄን ያክል ብር ታስከፍሉናላችሁ ስንላቸው እንዴ ለፋኖ እንኳን ያን ያክል ብር ትከፍላለህ እንዴ እንኳን እኛ ይላሉ። እሺ ፋኖ በጀት የለውም ይባላል። መንግስት በራሱ በጀት ነው የሚንቀሳቀሰው። በራሱ በጀት እየተንቀሳቀሰ ግን ይሄን ያክል ብር እየከፈልን ነው እና እባካችሁ ድምጻችንን አሰሙልን። የኢትዮጵያ ሕዝብ የዓለም ሕዝብ ይወቅልን። እባካችሁ ተሰቃየን፣ አበርን፣ በቃ ልናብድ ነው። ማርያምን ከአቅማችን በላይ ተመልከቱ። እንግዲህ 7,000 ብር ወደ 8,000 ብር አካባቢ ነው የከፈልነው እኛ። እስከ መቼ ድረስ ነው እንደዚህ?
ተመልከቱ። በኢንጂባራ ብቻ 9 ኬላ ነው ያለው። እሱን እንግዲህ ላሰማችሁ። ይሄ በእንትንም ያለ ነው እንግዲህ በእንጂባራ ብቻ ያለውን እንመልከት። ከእንጂባራ ብቻ በቀደም ለጥፌው ነበር። ከእንጂባራ ብቻ የሚወጣውን ቦታዎቹን ጠቅሻቸው ነበረ። ታያቸዋላችሁ። ቆይ ላመጣላችሁ ነው። አንድ ጊዜ አንድ ጊዜ። አዎ ህዝቡ ኑሮ ኑሮ ኑሮ፣ አዎ ፍዳውን ነው ያየው። ፍዳውን ማለት ነው። አዎ እንግዲህ ተመልከቱ። እዚች ጋር ጎጃም ሹፌሮች አንደበት የሚለው ጋር የምታገኙት የቻግኒ እንጂባራ ኬላ ብዛቱ 7 ነው። ከቻግኒ እንጂባራ ማለት ነው። አንደኛ ብዝራካኒ፣ ሁለተኛ ሰጋዲ፣ ሶስተኛ አንጋይ፣ አራተኛ ቅዳማጃ፣ አምስተኛ ዲንካራ፣ ስድስተኛ ገንባሃ፣ ሰባተኛ እንጂባራ ዩኒቨርሲቲ በር ላይ እንግዲህ በ9 ኪሎ ሜትር፣ በ5 ኪሎ ሜትር፣ በ10 ኪሎ ሜትር ርቀት ላይ ፍዳውን ይበላል ማለት ነው። የእንትኑ ሚኒሻው በዚህ፣ መንግስት በዚህ፣ ፋኖ በዚህ፣ የአማራ ህዝብ ስቃዩ እንዴት ነው? አንድ ሰው ከዛ ብቻ ሳይሆን አንድ ሰው የጅብሰም ለማራገፍ ከጆሞ ሊያራግፍ ሄደና ያጫወተው ምን ይላል? ለኮቴ 1000 ብር አስከፈሉኝ አለ። ቀጣይ ወደ መቂ በመጓዝ አሸዋ ጫንኩ። ከዛ እዛው መቂ መግቢያ 800 የሚሊሻ ክፈል አሉኝ። ያው 400 የሻይ ስለሰጠው አለፍኩ። በድጋሚ መቂ መውጫው ላይ 1000 ክፈል አለኝ። አሁንም 500 የኪስ ከፍዬ ተፋታን። በመቀጠል ዓለም ጤና የኮቴ 1000 ሲጠይቀኝ የሞጆውን ሳሳየው እሺ የሚሊሻ ብሎ 700 ካርኒ ቆረጠልኝ። ከዛ ደግሞ ቆቃ ስደርስ አሁንም የኮቴ 1000 ስጠየቅ በ500 ተፋታው። ከዛ ሞጆ ስደርስ ሞጆ ሳራግፍ የቆረጥኩትን አሳየሁት፣ ለቀቀኝ። ተመስገን ብዬ ጉዞዬን ቀጠልኩ። ቢሾፍቱ ሳልደርስ highway መግቢያው ላይ የኮቴ 1000 ስጠየቅ እዛም በ500 ተፋታው። ከዛ ደግሞ አለፍ እንዳልኩ እዛው ደብረ ዘይት አሁንም የኮቴ 500 ደረሰኝ ቆረጠልኝ ማለት ነው። አሁን ከመቂ እስከ ደብረ ዘይት ድረስ የኮቴና የሚሊሻ እየተባለ በድምሩ 4100 ብር ከፈልኩ። በጣም አዘንኩ። ለዛውም 2000 ብር አስጥዬ ማለት ነው። እና መፍትሄው ምን እንደሆነ ሳስብ ከበደኝ በቃ ይላል። ይሄ የሹፌሮቹ ስቃይ ነው። ከጅቡቲ አዲስ አበባ ድረስ እንዴት እንደሆነ አላውቅም። የአማራ ክልል መሰረተ ልማቱ ተጓሎበት ከዚህም በላይ ህዝቡ አልደግፍም ሳይል እየደገፈ እንዲህ ስቃይ ፍዳውን የሚያይበት ምንም ምክንያት የለም። ጎጃም እቆያለሁ፣ ጎጃም እቆያለሁ፣ ጎጃም እቆያለሁ። ጎጃም እነግርሃለሁ። ጎጃም ጎጃም የሚመጡትን ነው። ቦታውን አልጠቅስም። ዘመዴ ህዝብ የሚረሽኑት ነጋዴው ሙሉ ወረቱን እየቀሙ የራሳቸውን ቤት የሚሰሩ ህዝቡን ከገበያ ከትራንስፖርት ወፍጮም እንዳያስፈጭ ከልክለው በረሃብ እየጨረሱት ያሉት የዳሽ ፋኖን አብረህ የልን ዘመዴ። ከዳሽ ፋኖ የባሰ ዘራፊ አፋኝ ቡድን ያለው ዳሽ ነው። በቅድስት ድንግል ማርያም ስም እለምናለሁ። ድምፅ ሁነን። እኛ የዳሽ ህዝብ በረሃብ እያለቅን ነው። ህዝቡ ገበያ እንዳይወጣ፣ ጉሊት እንዳይሸጥ፣ ትራንስፖርት ሸቀጥ እንዳይገባ፣ በዚያ ላይ ደግሞ በየቤቱ እየዞሩ ግብር እስከ 170,000 ብር ከነጋዴ ብር ወስደዋል። የዳሽ ፋኖ እነሱ ከተማውን ለቀው ከወጡ በቃ ትራንስፖርት እንዳይንቀሳቀስ፣ ገበያ ሰው ያለውን ሽጦ ለውጦ እንዳይበላ ይከለክላል። ጉሊት ሳይቀር ሰው ከወጣ ይቀጣል፣ ትረሸናለህ እያሉ ያስፈራራሉ። ወፍጮ እንዳይፈጭ ይከለክላሉ። ጭራሽ ታህሳስ 14 2017 ጀምሮ መብራቱንም በዲሽቃ መተውት ቆርጠው ውሃም መብራትም ዘግተው siege አድርገው ዘመዶቻችን በረሃብ እያለቁ ነው። የዳሽ ፋኖን በጭቃ ጅራፍ ዳስልኝ ዘመዴ፣ በኃያሉ ጌታ በኢየሱስ ክርስቶስ በቅድስት ድንግል ማርያም በቅዱስ ሚካኤል በቅዱሳኑ ሁሉ ለምንሃለሁ። ዳሽ ወረዳ ላይ የሚሰራውን ግፍ እባክህ መረጃ ድምፁ ነን። እናቴ 75 ዓመት መነኩሴ ናት። ግን ወፍጮ ዘግተው ገበያ ዘግተው እናቴ እህል እያለ ገንዘብ እያለ ገበያና ወፍጮ በመዘጋቱ ስቃይ ውስጥ ናት። አቅም ያለው ገጠር በናፍጣ ወፍጮ እያስፈጨ ነው። አቅም የሌለው ይኸው እየተሰቃየ ነው። በምትወዳት በድንግል ማርያም ዘመዴ ድምፅ ሁነን አሉ። እጠይቃለሁ። ጎጃም የገባሁት ይሄን ልጠይቅ ነው። አንተ አሜሪካ ተቀምጠ በርገር እየበላ ይሄ ነው የሸበሉ፣ አንተ ስጋ የምትቆርጥበትን ሬስቶራንት አውቀዋል። አዎ የወዳጆቼ ቤት ስለሆነ ነው እንጂ አንተ ቁርጥ የምትበላበትን ቤት አውቀዋል። አንተ እዛ እየበላ አንተ ለሚመጣው ስልጣን እየታገልክ የጎጃም አማራ እየተሰቃየ ነው፣ እየተሰቃየ ነው። የጎጃም አማራ እያለቀ ነው። የጎጃም ምሁራን እያለቁ ነው። አንዱኑ ሲባል እምቢ፣ ጎንደር እየጠበቀ፣ ወሎ እየጠበቀ፣ ሸዋ እየጠበቀ በራሱ በአንደበቱ የተነገረኝን በራሱ መጥቶ የተናዘዘልኝን ጎጃሞች ወጥተው ይናገሩ፣ ጎንደሮች ወጥተው ይናገራሉ። እንደውም አሁን ጎጃም እምቢ ካለ ሶስታችን አንድ ሆነን ወጥተን እንታገል እያሉ ነው። ሸዋ፣ ጎንደር፣ ወሎ በማን በዚህ በነ አስረስ ስጦፍ መሳይ መኮንን ያድንህ እንደሆነ ያለው ቲክቶክ ላይ የሚንተከተከው ያድንህ እንደሆነ ያለው እኔ ለህዝብ ድምፅ ሆናለሁ፣ አንተ ለግለሰብ፣ እኔ ለተቋም እጮሃለሁ፣ አንተ ለግለሰብ፣ እንተያያለን። ያሰማራኸው፣ የዘረጋኸው፣ የበተንከው ጸረ አማራ የአማራ መልክ ያለው አሞራ እኔን ያሸንፈኝ እንደሆነ እናያለን። ወላዲተ አምላክ በእውነት በእውነት የለችማ። አጋዕዝተ ዓለም ሥላሴ ቅዱስ ሚካኤል የለማ። አንዳንድ የሃይማኖት ካባ ውስጥ ተለጥፈው ትላንት ምን አሉ? ይሄ ነው የሸበሉ፣ አነበዋለሁ። ይሄ ነው የሸበሉ ምለቅ መስሎሃል። ጎጃም እቆያለሁ፣ ጎጃም እቆያለሁ። እስቲ ጻፉልኝ። ጎጃም እቆያለሁ። ልቆይ ወይስ ልውጣ? ጻፉልኝ እናንተ። ጎጃም እቆያለሁ። ቁስል አለ፣ ቁስል አለ። ቀሽም ከሆንክ ልቀቅ፣ ለሚሰራ ስጥ። ሰራዊቱ ንቅንቅ አላለም። ሰራዊቱ ንቅንቅ አላለም። ባህር ዳር ቤት የምትገነባ በገጠር በቆሻሻ በወደቁ ቤቶች መካከል ህንፃ የሚገነባ ደፋር፣ ሌባ፣ ዘራፊ እመጣብሃለሁ። ምን አባ እንደምታመጣ ያለው ምን አባ ትግሉ አይቀለበስም። ትግሉ አይቀለበስም። አንተን እቀለብስሃለሁ። ጎጃም ልቆይ ነኝ። ምን ትላላችሁ? ጎጃም ልቆይ ነኝ። ጎጃም ልቆይ ነኝ። እስቲ ጎጃም ልቆይ ነኝ። ምን ትላላችሁ? ጎጃም ልቆይ ነኝ። ልቆይ ጎጃም እስቲ ገብቼ ልይ። አዎ እቆያለሁ። አዎ እቆያለሁ፣ እቆያለሁ። ምንም አልፋታህም፣ አልፋታህም። ውልቅ ብለህ ትወጣታለህ። ውልቅ ብለህ እቆያለሁ። ጎጃም እቆያለሁ፣ እቆያለሁ፣ እቆያለሁ። አዎ ትላንት ጥላሁንን ለማዳን ምናምን የመጡት ሶስቱ ወፎች ምን ብለው ጻፉ? ገና እመጣልሃለሁ። በቀደም ዕለት ናትናኤል መኮንን ምን አለ? ናትናኤል መኮንን እስቲ ተስፋዬ ወልደ ስላሴ አበጀ በለው ጋር ደውልለትና አበጀ በለው ምን እንደሚል ስማ አለው በፌስቡክ። ከዛ ተስፊሽ ደግሞ ወጣና ናቲሻ ደውዬ ነበር አበጀ በለው አለ አለ። አቅም ግንባታ መሆኑን ለምን እንደተደዋወላችሁ። ከዛ ይሄው አለ እዘን ናቲ እንትን አለ ናትናኤል አጠፋው። ከዛስ ያኛው ወጣ ከተባለ አውቃለሁ ምን ምክንያቱ ምን እንደሆነ አውቃለሁ። ጎጃም እቆያለሁ እቆያለሁ። ማንም አይቀረኝም፣ ተስፋዬ አይቀረኝም፣ ማን አይቀረኝም፣ ማን አይቀረኝም። እጠይቃለሁ፣ መልስ እፈልጋለሁ፣ ምላሽ እፈልጋለሁ። ጎንደር ስገባ አበባ አበባ፣ አንበሳ አንበሳ፣ ጎጃም ስገባ አበሳ አበሳ። የለም አንበሳ ትሰጣለህ፣ ጎጃምም ስገባ ትሰጣለህ። ጎንደር ስገባ፣ ሸዋ ስገባ፣ ወሎ ስገባ ዘሜ አንበሳው፣ ዘመዴ ወንዱ፣ ዘመዴ ጀግናው። ጎጃም ስገባ ውጣልን፣ ሊበጠብጠን ነው፣ መሪዎቻችንን እንትን ሊል ነው፣ ድርጅታችንን ሊያፈርስ ነው። በእኔ በአንድ ዘመድኩን የአማራ ፋኖ በደም የተገነባው የጎጃም ፋኖ የሚፈርስ ከሆነ ድምጥ ማጡ ለምን አይጠፋም? በአንድ ተራ ሰው መጀመሪያም በአለት ላይ አልተመሰረተማ። ፈሪ ሁላ እመጣብህ ትገመገማለህ። ነገ ስልጣን የምትይዝ ነህ። ከአሁኑ አረመኔ የሆነ ቀጥለ አባትሽን የገደልሽ ጨካኝ። ደርግ እኮ እንዲህ ነው ተለማምዶ። ሰው መግደል እኮ ሱስ ይሆናል። ሰው መግደል እኮ ረሃብ ይሆናል። ሰው ሳትገድል ሲቀር ያንቀጠቅጠሃል። ስንት የአማራ ምሁራን፣ ስንት የኢትዮጵያ ምሁራን ደርግ ቀይ ሽብር ነጭ ሽብር ብሎ የበላው የመግደል ሱስ ባለባቸው እኮ ነው። ዛሬ ፋኖን በእንጭጩ ካልመረመርኩት በእንጭጩ ካልያዝ ነው እና ነገ ሀገር ሲመራ እና ነገ ሀገር ሲቀበል እንዲፈጀን ነው፣ ሀገር አልባ እንዲያደርገን ነው። እናቱን አባቱን የሚገድል በወለጋ በኦሮሚያ አባቴ እናቴ ተገደለች ብሎ ያወራል ያወራል። ገና ስለተማረኩት ልጆች በወለጋ ታፈኑ ስለተባሉት ልጆች ገና ጥያቄ ጠይቃለሁ። ገና ብዙ ነገር አመጣለሁ፣ እሄዳለሁ። ገና ኡጋንዳ ድረስ እሄዳለሁ። ለዚህ ነው እንዴ? ለዚህ ነው ሂድ አስረስ ያድንህ።